በቀን 100,000 ያገኝ ነበር አልከኝና like እንዴት ነው ወደዛ journey የገባኸው? በምን አይነት መንገድ ነው? እንደሚቻልስ በምን አመንክ?
አዎ፣ እኔ መጀመሪያ ነገሮች ሁሉ እንደሚቻልባቸው አምናለሁ። የሆነ ነገር ማድረግ ትችላለህ። ለዛ ግን በቂ የሆነ resource ኦች ያስፈልጉሃል። ከእውቀት ጀምሮ የኔትወርክ፣ የብዙ አይነት ነገሮች ውጤት እነዛ የምትፈልጋቸው ነገሮች እንድታገኛቸው ያደርጋል። ለዛ ነገር በቂ የሆነ ቁመና ላይ ከሆንክ ታገኛቸዋለህ። እና በቃ አምናለሁ፣ የሆነ ነገር ከፈለግኩኝ እንደማገኘው በጣም አምናለሁ። ግን ለዛ ነገር ማድረግ ያሉብኝ ቅደም ተከተሎች ይኖራሉ። ቅደም ተከተሎቹን ጠብቄ ሄጄ ያንን ነገር አገኘዋለሁ ማለት ነው።
አንድ ከከተማ ውጪ፣ በሀብት ውስጥም አይደለም በድህነት ውስጥ ተወልዶ ያደገ ልጅ 30 ዓመቱ ሳይሞላ ቢሊዮነር ለመሆን በሚያደርገው ጉዞ ውስጥ ምን ያጋጠሙህ ችግሮች አሉ?
በጣም ብዙ አይነት ችግሮች ያጋጥሙሃል። በተለይ ገጠር አካባቢ፣ የገጠር ከተማ ነው አሁን የሚባለው፣ ወደዛ አካባቢ ስትወለድ በጣም ብዙ ተግዳሮቶች ይኖራሉ። የሆነ ነገር ለመስራት ስታስብ የፋይናንስ የተለያየ ነገር ችግሮች ምናምን ይገጥሙህና ሰዎች approach ስታደርግ በልጅ ከመሆንህ አንጻር ሀሳብህ ላይ ባለማመን invest ላያደርጉብህ፣ support ላያደርጉ ይችላሉ። አንዳንዴ ያ ብቻ አይደለም፣ እንደ ማህበረሰብ ወጣ ያሉ ነገሮች ስትሰራ ገንዘብ ኖሮህ በራስህ ራሱ ስትንቀሳቀስ እነዚህን ነገሮች ትተህ ትምህርትህ ላይ focus ብታደርግ አይሻልም ወይ የምትባልበት ጊዜም አለ። እና እኔ ሁሌ የምለው ምንድን ነው፣ የሆነ ሰው በቂ የሆነ ambition ካለው፣ በቂ የሆነ passion እና ለፈለገው አላማ ፍቅር፣ ጉጉት ካለው ገጠር መወለድ፣ ከድሃ ቤተሰብ መወለድ ነገሮችን ከማሳካት ያግደዋል ብዬ አላስብም። እና በዛ ነው ማምነው።
ቤት ተከራይተህ ስትወጣ risk ኦችን አሸታለሁ አልከኝና ምን ምን risk ኦች ነበሩ የወሰድካቸው ያጋጠሙ?
ስለዚህ ቤት ተከራይተህ ስትወጣ በተለይ startup ኖሮህ ምናምን ከሆነ ከተቻለ home office በጣም ይመረጣል። ካልተቻለ ግን በጣም ከ office ህ በጣም የቀረበ መሆን አለበት። የመጀመሪያው ነገር እኔ ያኔ ቤት ተከራይቼ ስወጣ የመጀመሪያ ነገር time save ለማድረግ ነው። ከ office ቤት የምመላለስበት time በጣም ረጅም ነበር። ስለዚህ ትራንስፖርት ላይ፣ transportation ላይ ማሳልፈው time፣ የምደክመው ድካም reinvest ባረገው ወደዚህ ምን ያክል ቢዝነስ ላይ ለውጥ እንደሚፈጥር አሰብኩት። ስለዚህ ሌሎችም ብዙ እንትኖች አሉ፣ factor ኦች አሉ። አሁን ከራስህ ጋር ብቻ ስትሆን more focused ሆነህ ስራዎች ትሰራለህ። የሆነ family ውስጥ ስትሆን ደግሞ focused ላትሆን ትችላለህ በተለያየ ነገር። ስለዚህ እነዛ potentially risk ናቸው ብዬ ነው ያሰብኩት ለቢዝነሱ። Office አንዳንዴ 4 ሰዓት 5 ሰዓትም አምሽቼ የምወጣበት ጊዜ ነበረ። Matter አያረግም። በቃ እዛው building ላይ ምግብ አለ፣ ትመገባለህ። ከዛ በኋላ ልተኛ ደክሞህ ምናምን ትሄዳለህ አስፋልት ተሻግረህ። እና risk ኦች በጣም ነበር የምወስደው። ከዛ potentially risk ምናምን ከምልህ ውስጥ አንዳንዴ ብቻ መኖር የለብህም። Plus ደግሞ በጣም strong የሆነ team build ማድረግ አለብህ። ትልቅ strong የሆነ team build የምታደርገው more ከምታውቀው ምናምን አይነት ሰው ሲሆን ነው። እና ጓደኛዬ business ን join እንዲያደርግ invite አረኩት። አብረን መኖር ጀመርን። ያኔ ቢዝነሴም ላይ share ሰጠሁት። አብረን መስራት ምናምን ጀመርን ማለት ነው። ስለዚህ ጥሩ grow ማድረግ ምናምን ጀመረ እና እንደዛ ነው እልሃለሁ።
ስለ አንተ ሳይ ምናምን እንደ ሌላው ሰው እድሜህን ይሄ እየፈጁ ከሄዱት ውስጥ ናቸው ብዬ አላስብም። እድሜያቸውን ከተጠቀሙት ወጣቶች ውስጥ ነው የምመድብህና እድሜህንም ስትነግረኝ በጣም ነበር የገረመኝ። So ወደዚህኛው አስተሳሰብና ወደዚህኛው ማንነት እንድትገባ፣ ራስህ ላይ በደንብ አድርገህ እንድትሰራ ያደረገህ ነገር፣ ልማዶችህ ምንድን ናቸው? ማለት እንዴት ነው ራስህ ላይ የሰራኸው?
በጣም basic እና sensitive የተባሉ ነገሮች ላይ በደንብ ሰርቻለሁ ብዬ
ምንድን ናቸው እነሱ?
Spirituality፣ workout፣ የተለያዩ ለስራዎቼ ትልቅ vision ኦቼ ጋር ሊገናኙ የሚችሉ የሚጠቅሙ ነገሮች study ማድረግ፣ deep ማጥናት፣ ጠቃሚ የሆኑ connection ኦች build ማድረግ፣ ሰዎች በጣም ጠቃሚ የሆነ ወደፊት ትልቁ dream ኤ ጋር ሊያገናኙ የሚችሉ ሰዎች physically ም virtually ም በደንብ connect አድርጌያለሁ እነዚህ ሰዎች ጋር። እነዚህ ሁሉ ነገሮች ተዳምረው push እያደረጉኝ ነው ብዬ አስባለሁ። I think ቤተሰቦቼ ይመስሉኛል መጀመሪያ የሰሩኝ። ከዛ በኋላ ደግሞ ቤተሰቦቼ ከሰሩኝ በኋላ ያንን advance ወደ ማድረግ ነው የሄድኩት። እና ቤት ውስጥ አባታችን በደንብ ነው የሚመክረን። ከሚመክረን ነገር ውስጥ የመጀመሪያው ነገር እምነታችሁን ጠበቅ አድርጉ የሚለው ነገር ነው። እኔ ደግሞ advance ሳደርገው spiritually strong መሆንህ በጣም ብዙ ሰዓትህ ከሚፈጁ፣ አላስፈላጊ ከሆኑ፣ ወደፊት ከምታስባቸው ትልቅ vision ጋር የሚያቆራርጡ ብዙ አላስፈላጊ ነገሮች ውስጥ እንደምትገባ አምናለሁ። Spiritually strong ካልሆንክ፣ ዛሬ ገንዘብ መጠቃቀሚያ ነው። የሆነ ነገር እዚህ ምድር ላይ ያለ fulfill እንድታደርግ የሚያደርግህ ነገር እንጂ ከዛ የዘለለ ነገር አይደለም። እና spiritually strong ምናምን ስትሆን ለገንዘብ ያለህ value ይወርዳል ሳይሆን ይቀየራል። ገንዘብ ምን እንደሆነ define የምታረግበት መንገድ spiritually strong ስትሆን እና ሳትሆን በጣም ይለያያል። ከዛ በኋላ ደግሞ የሆነ time ገንዘብ የሰበሰብከው ሁሉ ልታጣ ትችላለህ። Spiritually strong የሆነ ሰው ራሱን rebuild ያደርጋል፣ የፈለገው ነገር ይጣ። Spiritually strong ካልሆንክ ግን ወዲያውኑ ራስን ልታጠፋ ትችላለህ። Spiritually strong መሆን ይሄ በ modern day ይሄ ቶሎ ማደግ ሂደት ውስጥ recommend ከሚደረጉት ነገሮች ውስጥ አንዱ ዲሲፕሊን ነው። Spiritually strong ስትሆን ደግሞ ዲሲፕሊን ሁን ብሎ ማንም አይነግርህም። Spiritually strong ስትሆን spirit ህ ራሱ ዲሲፕሊን እንድትሆን ይነግርሃል።
ያደርግሃል።
ግዴታ ነው። በቀን አምስት ጊዜ ሰላት የምትሰግድ ከሆነ ታጥበህ አንተ dedicated እና disciplined ነህ ማለት ነው። ስለዚህ ሌሎችም ነገሮች task ኦች ለምሳሌ በሳምንት 5 ቀን ቢሮ ሄደህ የሆነ task መፈጸም ካለብህ እነዛ ነገሮች አይከብዱህም። ምክንያቱም ሌሊት 10 ሰዓት ተነስተህ ሱብሂ ሰግደሃል። በተመሳሳይ ወደ ሌላም እምነት ብወስድህ ጾመሃል፣ ሮብና አርብ አልበላህም። በተመሳሳይ ደግሞ ቤተ ክርስቲያን መሄድ ነበረብህ፣ እሁድ የሆነ ሰዓት ላይ ተነስተህ ሄደሃል። ስለዚህ እነዚህ ነገሮች ከእምነቱ ወጣ ብለህ የዚህ ዓለም መጠቃቀሚያ ሂደቶች ውስጥ ነው plug የምታረጋቸው፣ ከዛ play ታረጋቸዋለህ። ስለዚህ በጣም basic ነው ብዬ አስባለሁ። በጣም በጣም basic ነው ብዬ አስባለሁ።
እሺ፣ spiritual ኡን አየን። ከዛ ደግሞ workout 200 push-up ብለኸኛል በቀን። ግን አንድ ሰው እኔም የማምንበት ነው። Almost 7 ዓመት አካባቢ ሆኖኛል ስፖርት ላይ workout እየሰራው ሰውነት build ማድረግ። በዛ ውስጥ የተማርኳቸው ብዙ ነገሮች አሉ።
ትክክል ነው።
ምን አስተማረህ ለአንተ?
እኔ ያስተማረኝ ነገር በተለይ more lifting ላይ ስሰራ የነበረው እንትን ላይ ተርኪ እያለሁ ነው more። እና ታነሳዋለህ፣ ደክመህ ምናምን በቃ ጡንቻ ዝሎ ምናምን ትለቀዋለህ። እና ያኔ በጣም ብዙ የምትማራቸው ነገሮች አሉ። መጠንከር እንዳለብህ ትማራለህ። ዛሬ የከበደ 20 kg የዛሬ 2 ወር መጥተህ ስታነሳው maybe warm up የምታረግበት ሊሆን ይችላል። ስለዚህ ያኔ ምን ትማራለህ? ነገሮች gradually እየለመድካቸው ስትሄድ እየከበዱ ሳይሆን ትልቅ ከባድ ነገር መጋፈጥ እንደምትችል ታምናለህ። ስፖርት በጣም ብዙ ነገር ያስተምራል ብዬ አስባለሁ።
እኔ እንዳልኩ የሆነ ነገር የምረዳው ቀጥታ አይደለም፣ ስፖርት ውስጥ ብቻ አይደለም dumbbells የምረዳው፣ ብዙ የ life ሂደቶች ውስጥ ምናምን አስገባዋለሁ። ቅድም spiritually strong መሆን ምን አይነት ተጽዕኖ ይኖረዋል life ላይ እንዳልኩ፣ በተመሳሳይ ስፖርትም ብዙ ነገሮች የ life ሂደት ውስጥ ብዙ ነገሮች gradually dedicated ሆነህ የሆነ ነገር እየሰራኸው በሄድክ ቁጥር እንደሚቀል፣ ለውጥ እንደምታገኝበት፣ ሰውነትህ እንደሚለወጥ፣ ለስራ እንደምትነቃቃ፣ ለሌሎችም ነገሮች ይበልጥ drive እንደሚያደርግህ በደንብ ተምሬበታለሁ።
ሶስተኛ ስለ connection፣ ስለ ኔትወርክ ደግሞ አወራን እና yes፣ በህይወታችን በጣም የሚጠቅም community ውስጥ መሆን እንዳለብን አምናለሁኝ።
ትክክል ነው።
እኔ አሁንም በቅርቡ የምንጀምረው አንድ challenge አለና እዛ challenge ውስጥ በቃ የወጣቶች community challenge ነው የሚሆነው። ያ community የሚሰራ፣ የሚያድግ፣ የሚቀየር ነው የሚሆነው። ግን ምናልባት አንተን የጠቀመህ የሆነ ነገር ሊኖር ይችላል እና ምን አይነት community ውስጥ ነው የሆንከው? ምን አይነት ኔትወርኮችን ነው የያዝከው?
Virtual እና physical የሆነ community ነው ያለኝ። በዚህ 21st century ውስጥ ሆነ 2024 ላይ ሆነ physical community ብቻ build ላደርግ or ያ community እኔን shape ሊያደርገኝ ይችላል የሚለው ነገር በጣም ዘበት ነው። ምክንያቱም social media ላይ ትኖራለህ። ሁሉም ላይ ባይሆን ራሱ አንድ ሁለት ሶስት social media account ኦች ይኖሩሃል። እዛ ስትገባ የምታያቸው ነገሮች አንተን shape ያደርጉሃል። ስለዚህ እኔ ወደፊት መሆን የምፈልጋቸው or እኔ መሆን የምፈልግበት achieve ማድረግ የምፈልገው ነገር ላይ እዛ point ላይ ያለፉ፣ እዛ point ላይ ያሉ ሰዎችን follow አደርጋለሁ social media ላይ። ትልቁ የማስበው dream ኤ ጋር እንድገናኝ የሆነ ጣል የሚያደርጉት ምክር ይጠቅመኛል በሚል follow ማደርጋቸው በጣም ብዙ ሰዎች አሉ። በተመሳሳይ negative የሆነ ነገር ተጽዕኖ ይኖራቸዋል የምላቸው ሰዎች follow ም አላደርግም። የሆነ For You page ላይም ከመጣልኝ እንትን አደርጋለሁ፣ ሪፖርት አደርጋለሁ። እንደዛ አይነት next እንደዛ አይነት feed ኦች እንዳይመጡልኝ ማለት ነው። ስለዚህ በጣም እያንዳንዱ ትንንሽ ነገሮች በጣም critical ናቸው ህይወትህ ላይ። Social media ው ይሄ ይመስላል። True እና physical ወደ ሆነው connection ስንመጣ በዙሪያዬ ያሉ ጓደኞች፣ በዙሪያዬ ያሉ ሰዎች ወደፊት ከማስበው dream ጋር align የሚያደርጉ፣ የሆነች ጠጠር የሚወረውሩ፣ በተመሳሳይ እኔ connection mutually benefit የምታደርግበት መሆን አለበት ብዬ ከሚያምኑ ሰዎች ነኝ። እና የሆነ ሰው maybe በጣም ሌላ level ላይ ሆኖ እኔ ምንም ላላረግለት ምናምን እችላለሁ። የኔ input ብዙም ላያስፈልገው ይችላል። ግን የሆነ የኔን input ምናምን ፈልጌ የሆነ input ምናምን ለማሳረፍ እየሞከርኩኝ ሰዎች ጋር፣ ትልልቅ ሰዎች ጋር network build አድርጌያለሁ። ወደፊት ምፈልገው፣ መሆን ምፈልገው እንዲሁም ደግሞ አሁን ማሳካት ምፈልጋቸው ትናንሽ ግቦች ጋር በጣም align የሚያደርጉ connection ኦች build አድርጌያለሁ።